بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين، وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. ربنا أكشف عنا العذاب إنا مؤمنون. السلام عليكم ورحمة الله وبركاته. መግቢያ ላይ ያደረግኩት ዱዓ ከሱረቱ ዱኻን ምዕራፍ 43 ላይ ነው የወሰድኩት። ረበና ክሽፍ አነል አዛብ፣ ጌታችን ሆይ የመጣውን ቅጣት ከኛ ላይ ያስወግድልን፣ ኢና ሙእሚኑን፣ እኛም ባንተ ያመንን አማኞች ነን ይላል። አላህ በዓለማችን ላይ ያለውን በላ እንዲያነሳልን ዱዓችን ነው። አላህ ስብሓነሁ ወተዓላ በራህመቱ እንዲያየን ዱዓችን ነው። ዛሬ የመጣሁትኝ ፊት ለፊታችሁ የተገኘሁት ከቁርአን perspective አንጻር፣ ከቁርአን እይታ አንጻር COVID-19 ወይም ኮሮና ቫይረስ ተብሎ የሚጠራውን በሽታ በተመለከተ ያለኝን ጥቂት ምልከታዎች ላካፍላችሁ ነው የመጣሁት ኢንሻአላህ። ቁርአን በሚያስገርም ሁኔታ የጌታን የአላህን ባህሪያቶች በተለያየ መንገድ ሲገልጽ ከአላህ ባህሪያቶች መካከል አንዱ ሱረቱል አሕዛብ ምዕራፍ 33 ቁጥር 83 ሲዘጋው ወካነ አላሁ ገፉረን ረሒማ ይላል። ወካነ አላሁ ገፉረን ረሒማ፣ አላህ ለሰው ልጆች ከጥንት ጀምሮ ገፉር ነው። የግፊሩ ዙኑብ ወየስትሩ ዙኑብ፣ የሰሩትን ኃጢአት በአጠቃላይ ይሸፍናል። የሰሩትን ኃጢአት በሙሉ cover ያደርጋል፣ እንዲሁም ይቅር ይላል። ረሒም ነው። እዝነቱ ከአእምሮ በላይ የሆነ ሊመረመር የማይችል ፍጹም ረቂቅ ነው ይለናል። ወካነ አላሁ ገፉሩ ረሒማ። ስለ COVID-19 ስለተባለው በሽታ ሳወራ የመጀመሪያው ላሳያችሁ የምፈልገው ይህንን አያ ነው፣ ወይም እንደዚህ አይነት ቁርአን ውስጥ ያሉ አያቶችን። ለምንድን ነው ወካነ አላሁ ገፉሩ ረሒማ የሚለውን ሀሳብ መጀመሪያ ማንሳት የፈለግኩትኝ? የሰው ልጅ አላሁ ተባረከ ወተዓላ ለታላቅ ዓላማ ለታላቅ ክብር የመረጠው ፍጡር ነው። የሰውን ልጅ አልቆታል አላህ፣ የሰውን ልጅ አክብሮታል። የሰውን ልጅ ማክበሩን በቃሉ ሲገልጽ ወለቀድ ከረምና በኒ አደም ይላል አላህ ሱረቱል ኢስራ ምዕራፍ 17 ቁጥር 70 ላይ የአደምን ዝርያ በአጠቃላይ አልቀናቸዋል ይላል አላህ። የሰው ልጅ spiritually, intellectually great potential ያለው፣ በመንፈሳዊነት ልቄት ጥግ መድረስ የሚችል፣ intellectually በጣም ማሰብ የሚችል ፍጡር አድርጎ ነው አላህ ያዘጋጀው። Intellectually and spiritually potential ያለው የሰው ልጅ አላህ የመረጠው ያላቀው ለምን ዓላማ ነው ካልን for the great honor, for the great responsibility ነው። ለታላቅ ዓላማ፣ ለታላቅ ተልኮ፣ ለታላቅ ክብር ነው የታጨው። ይህ ክብር ጌታ ሲገልጸው ሱረቱ ዛሪያት ምዕራፍ 50 ቁጥር 56 ላይ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን ይላል። ጅኖችም ሆኑ የሰው ልጆች የተፈጠሩት ጌታን ሊያመልኩ ጌታን ሊገዙ ነው ይላሉ። የሰው ልጆችም ሆነ ጅኖች የተገኙበት ዋና ዓላማ ጌታን ለመገዛት ለክብሩ ለመስገድ ነው። ሰው የተከበረ ፍጡር ነው ያሰኘው intellectually potential ስላለው፣ spiritually potential ስላለው ጌታን በላቀ ሁኔታ በገዛ ፈቃዱ ወዶና ፈቅዶ ይገዛል ተብሎ የተመረጠ ፍጡር ነው የሰው ልጅ። ሊልአሰፍ ዓለማችን ግን ያለንበትን ስናይ በጣም የሚያሳዝን ነው። ዓለም ከፈረት ወአሽረከት ወቀተለት ወዘነት ወዘለመት ወፈዐለት ኩል ልጀራሂም ወመአ ዛሊክ አላሁ የቁል ወካነ አላሁ ገፉሩ ረሒማ። ዓለማችን ከተናጋሪው እስከ አዳማጩ ድረስ የሰው ልጅ በአጠቃላይ ኢላ መን ረሒመ ረቢ፣ ጌታ ያዘነለት ሲቀር ያልሰራነው ወንጀል የለም፣ ያላጨማለቅነው ወንጀል የለም፣ ያልገባንበት ነገር የለም፣ ዓለም ያላደረገችው ነገር የለም። ይሄ ሁሉ ወንጀል፣ ይሄ ሁሉ ኩፈር፣ ይሄ ሁሉ ሽርክ፣ ከጌታ ውጭ ያለ አካል ሲመለክ፣ ሰው ለሸይጣን ሲሰግድ፣ ሰው ሸይጣንን ሲከተል፣ የሸይጣንን መንገድ ሲከተል፣ ለሸይጣን ሲያጎበድድ ጌታ በራህመቱ ነው እያየን ያለው። ወካነ አላሁ ገፉረ ረሒማ። እንደኛ ወንጀል ቢሆን፣ እንደኛ ኃጢአት ቢሆን፣ እንደ ዓለም ግፍ ቢሆን ኖሮ ወላሂ ሱመ ወላሂ አንዳችንም ምድር ላይ አንገኝም ነበረ። ቁርአንም እንደዛ ነው የሚለው ሱረቱል ፋጢር ምዕራፍ 35 ቁጥር 45 ላይ ወለው ዩአኺዝ አላሁ ናሰ፣ የሰው ልጆች አላህ በሚሰሩት ወንጀል ቢይዛቸው ኖሮ ማ ተረከ ፊል አርድ ዳባ፣ ማ ተረከ ፊል አርዲ ዳባ፣ በምድር ላይ አንድ የሚንቀሳቀስ ፍጡር አይኖርም ነበር ይላል። ሁሉንም ነበር የሚያጠፋቸው። ነገር ግን እኛ እስትንፋሳችን እንዲቆይ ያደረገው፣ ህይወታችን እንዲቆይ ያደረገው ምንድን ነው ካላችሁ ወካነ አላሁ ገፉሩ ረሒማ ነው። አላህ ከጥንት ጀምሮ ረሒም ገፉር የሆነ ጌታ በመሆኑ።
እስከ ዛሬ ድረስ በህይወት እንድንቆይ ምክንያት ሆኖናል። ስለዚህ የመጣው በላ የመጣው መከራ ምንም እንኳን እጅጉን ክፉ ቢሆንም ከሰራነው ወንጀል አንጻር ግን ወላሂ በአላህ ረሕመትና መግፊራ ውስጥ ነው ያለነው። ይሄ የመጀመሪያው point ኤ ነው። መልካም። ሁለተኛ point ኤ፣ ብዙዎች ስለ ኮሮና ቫይረስ ስንሰማ የሞቱ ሰዎችን ስናይ ከፍተኛ የሆነ ድንጋጤ፣ መረበሽ ውስጥ ገብተናል። በእርግጥ የሰው ልጅ እንደዚህ አይነት ነገር ሲፈጠር መፍራቱ መስጋቱ natural ነው፣ ተፈጥሯዊ ነው፣ ሊሆን የሚገባል ከሰው ልጅ የሚጠበቅ ነው ፍራቻው። ነገር ግን አንድ ነገር ማወቅ ያለብን ነገር ቁርአን ሱረቱ ጋፊር ምዕራፍ 40 ቁጥር 68 ላይ ሁወ ለዚ ዩሕዪ ወዩሚት ይላል። ሁወ ለዚ ላ ገይሩ፣ ከአላህ በስተቀር ማንም የለም። ዩሕዪ ወዩሚት፣ ህያውም የሚያደርግ የሚገልም ከአላህ በስተቀር አንድም አንድም የለም ነው የሚለው ቁርአን። ያ ማለት ኮሮና ቫይረስን በሉት ማንኛውንም ቫይረስ በማንነቱ ገዳይ አይደለም። ለመሞት means ነው የሚሆነው፣ ምክንያት ነው የሚሆነው እንጂ ሰው እኮ ቤት ቁጭ ብሎ እኮ ትን ብሎት እኮ የሚሞትበት አጋጣሚ አለ። ሰው የሚበላው ምግብ እኮ አንቆት የሚሞትበት አጋጣሚ አለ። አጀላችን በተለያየ አይነት አጋጣሚ ይመጣል። አሁን አእምሯችን ስር የተቀረጸው ይህ ቫይረስ ይገላል የሚለው concept ጌታን እንዳናስታውስ ፍጡርን የሆነውን ኮሮና ቫይረስ ፍጡር የሆነውን እንድናስብና በጣም እንድንፈራ ተደርገናል። መፍራቱ አግባብ ቢሆንም ፍራቻችን ግን ድንበር ያለፈ መሆን የለበትም። ለምን? ኮሮና ቫይረስ በራሱ ፍጡር ነው። لا يأخذ الحياة፣ ሀያትን የመውሰድም የመስጠትም አቅም ፍጡር የለውም። ህይወትን መስጠትም መንሳትም የሚችል ህይወትና ሞትን የፈጠረ አንድ አላህ ብቻ ነው። ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا ያለው ሞትንም ህይወትንም የፈጠረው አንድ አላህ ነው። የሞት ሂደትን በተመለከተ እኮ ቁርአን በጣም በሚደንቅ ሁኔታ ነው የሚያቀርበው። قل يتوفاكم ملك الموت الذي وكل بكم ነው የሚለው። በእያንዳንዳችሁ ላይ የተወከለ መላክል ሞት አለ፣ ሩሓችሁን ይወስዳል ይላል። አንድም የሚያስቀረው ነገር የለም። ሩሓችሁን ይወስዳል። ثم إلى ربكم ترجعون፣ ከዛም ወደ ጌታችሁ ነው የምትሄዱት። Process ኡ ረቂቅ ነው። ያ ማለት በጌታ ፈቃድ በሱ ውዴታ ባሰበው ጌታ በቀጠረው ሰዓት ካልሆነ በስተቀር የማንም ህይወት በምንም አማካኝነት ከዚህ ምድር የሚነጠልበት ምክንያት የለውምና ፍራቻችንን ቀነስ አድርገን ተወክላችንን በጌታ ላይ ብናርግ የተሻለ ነው። በነገራችን ላይ በዚህ ቅኝት ውስጥ እኔ medical part የሆነውን አላስቃኛችሁ። ምክንያቱም አልሐምዱሊላህ ረብል ዓለሚን ወንድሞቻችን እህቶቻችን በተለያዩ social media ላይ ከፍተኛ የሆነ የግንዛቤ ማስጨበጫ medical ን በተመለከተ ልንወስደው የሚገባውን ጥንቃቄ በደንብ ስላብራሩት እዚህ መድገሙ አስፈላጊ ነው ብዬ አላስብም። From the spiritual part of view፣ ከመንፈሳዊ እይታ አንጻር ከቁርአን view ብቻ ኢማናችንን እንድንጨምርና ጠንከር እንድንል ለማድረግ ታስቦ የተዘጋጀ ነው ይህ ፕሮግራም። ሶስተኛ ስለ ኮሮናና powerful nations ማሳየት ፈልጋለሁ። ኮሮና ቫይረስ powerful የሆኑ nation ኦችን challenge አድርጓቸዋል። ኃይለ ብርቱ የሆኑ ትውልዶችን politically፣ economically እንዲሁም militarily so powerful የሆኑ ሀገራቶች በወታደራዊ፣ በፖለቲካው፣ በኢኮኖሚ በጣም ጠንካራ የሚባሉ ሀገራትን ጭምር በጣም ሲነቀነቃቸው ተመልክተናል። ይህንን ሳይ ወላሂ ያስታወሰኝ ሱረቱ ፉሲለት ምዕራፍ 41 ከቁጥር 15 እስከ 16 ያሉ የቁርአን አያቶች ነው። አላህ ስለ ዓድ ተብሎ የሚጠሩ ህዝቦች ያወሳናል፣ ያወጋናል። እነዚህ የዓድ ተብሎ የሚጠሩ ህዝቦችን ሲያወራ فأما عاد فاستكبروا في الأرض بغير الحق ይላል። የዓድ ህዝቦች استكبروا في الأرض በምድር ላይ በጣም ተንጠባረሩ፣ بغير الحق ሳይገባቸው ያለምን without any justification ድንበር አለፉ ይላል። ከዛስ ይሄ ድንበር ማለፋቸውን እስቲክባር ላይ መድረሳቸውን የምታውቁት በምንድን ነው? በሚናገሩት ንግግር وقالوا من أشد منا قوة ይላል ቁርአን። وقالوا من أشد منا قوة، who is more powerful than us in terms of military, physical, economical, political power። ከኛ የበለጠ powerful ማን ነው? ከኛ የበለጠ ኃይል ያለው ማን ነው? ሁድ ዓለይሂ ሰላም አዛብ ይመጣል እያለ ሲያስጠነቅቃቸው የትኛው አዛብ መጥቶ ነው እኛን የሚያጠቃን? We are the most powerful nation over the earth፣ በምድር ላይ ያለን በጣም powerful nation ማለት እኛ ነን። የትኛው አዛብ ነው የሚያገኘን እያሉ በጣም ኩራት ውስጥ ነበሩ። የዚህ ጊዜ አላህ መልስ ሲሰጣቸው ሱረቱ ፉሲለት ምዕራፍ 41 ቁጥር 15 16 ላይ በጣም የሚደንቅ መልስ ነው የሚሰጣቸው። أولم يروا أن الله الذي خلقهم هو أشد منهم قوة፣ የዓድ ህዝቦች አይመለከቱም እንዴ ይላል አላህ።
أولم يروا، أولم يروا إدراكيا قلبيا وعقليا፣ intellectually, spiritually እንዴት አይረዱም? Understand እንዴት አያደርጉም? أن الله الذي خلقهم፣ አላህ የፈጠራቸው፣ እሱ የፈጠራቸው ፍጡር መሆናቸውን ያስታወሳቸው። أنتم مخلوقات الله፣ የአላህም ፍጥረታቶች ናቸው። أولم يروا أن الله الذي خلقهم هو أشد منهم قوة፣ አላህ የፈጠራቸው ከእነሱ የበለጠ more powerful መሆኑን አይገነዘቡም ያለ። ከዛ ምንድን ያደረጋቸው? فأرسلنا عليهم ريحا صرصرا ይላል። በጣም ብርዳማ የሆነ ንፋስን ላክንባቸው ይላል። ብርዳማ የሆነ፣ ወራዳ የሆነ ቅጣትን ቀጣናቸው ይላል። በምንም ነገር ከሰማይ የወረደ ነገር የለም፣ ከምድር የፈለቀ ነገር የለም። ንፋሱን nature ኡን እንዲቀይር ነው ያደረገው። Nature ኡን እንዲቀይር አደረገ። Nature ኡ ተቀየረ፣ በጣም በራዳማ ሆነ። የዓድን ህዝቦች አላህ በቃ በጣም አስከፊ የሆነ ቅጣት ነው የቀጣቸው። يوم الناحسات ይለዋል ቁርአን ራሱ። የወራዳ ቀን ነበር ያ ቀን ይላል። ዛሬ ወደኛ ስንመጣ ከሰማይ የወረደ ነገር የለም፣ ከምድር የፈለቀ ነገር የለም። ኮሮና ቫይረስ ግን በጣም በሚያስገርም ሁኔታ፣ اللهم سلمنا من هذه البلاء، اللهم ارفع البلاء عنا፣ አላህ ይህንን በላ ከኛ ላይ አንሳልን፣ ከዚህ በላም ሰልመን ሰላም አድርገን። በሚያስገርም ሁኔታ the most arrogant የሆኑ፣ በጣም powerful ነን የሚሉ nation ኦችን፣ politically, economically, physically, militarily powerful ነን የሚሉትን በጣም ሲያጠቃቸው እየተመለከትን ነው። The unseen army of Allah ሆኖ መጥቷል። የማይታይ የአላህ ወታደር ሆኖ ነው የመጣው። በጣም ከባድ ነው። ይህን ነገር እንደ ቀልድ ልናየው አይገባም። ኮሮና ቫይረስ አሁን በዓለማችን ላይ ያሉ አሉ የሚባሉ መንግስታትን ደካማ መሆናቸውን ነው ያሳየን። They are weak፣ ደካማ ናቸው። Incapable of controlling it and fighting it። Fight ማድረግ፣ control ማድረግ አልተቻለም። በጣም ከባድ ሆኗል። አላህ በራህመቱና በእዝነቱ ካላነሳልን በስተቀር። ስለዚህ the most powerful nation ተብሎ የሚጠሩትን የነቀነቀ ነው። አራተኛ point፣ ይህ ቫይረስ naturally aggressive ነው። በተፈጥሮ aggressive የሆነ የማይታይ የአላህ ፍጡር ነው። በመሰረቱ ወንድሞች እህቶች፣ በመሰረቱ ፍጥረት በአጠቃላይ፣ nature የተባለ በአጠቃላይ በባህሪው aggressive ነው። Natures by nature they are aggressive፣ aggressive ናቸው። Aggressive የሆነውን የተፈጥሮውን ማንነት ተስኺር ያደረገው አላህ ነው። ለዛ ነው ቁርአን ሱረቱ ጃሲያ ምዕራፍ 45 ቁጥር 13 ላይ وسخر لكم ما في السماوات وما في الأرض جميعا منه إن في ذلك لآيات لقوم يتفكرون ይላል። አላህ በሰማይ በምድር ያሉ ፍጥረታትን ለእናንተ ገር አደረገላችሁ ነው የሚለው። ተስኺር ማለት subjugated ማድረግ ማለት ነው። ፍጥረት በአጠቃላይ በተፈጥሯቸው aggressive ናቸው፣ አመፀኞች ናቸው። አላህ ግን ለሰው ልጅ ምቹ እንዲሆኑ ምን አድርጓቸዋል? ገር አድርጓቸዋል። አሁን እያየን ያለነው የኮሮና ቫይረስ ተፈጥሯዊ የ aggressive ማንነቱን ነው። ወላሂ አላህ ተስኺር አድርጎ ወደ ነበረበት ፍጥረታዊ ማንነት ካልመለሰው በስተቀር ማንም ማቆም የማይችለው ነው። ማንም ማቆም የማይችለው ነው። ውሃ ሲያምፅ ማንም ማቆም አይችልም። ማንም ማቆም፣ መሬት መንቀጥቀጥ no one can stop it፣ ማንም ሊያቆም አይችልም። ለምን? ምድርም ውሃም ባህርም በተፈጥሯቸው aggressive ስለሆነ አላህ ተስኺር ሊያደርጋቸው ይገባል፣ ሊያገራቸው ይገባል። አላህ እኮ ሱብሃነላህ የእኛን ደካማነት ለማሳየት ሆዳችን እንዲያምፅ ማድረግ እኮ በቂው ነው። የሰው ልጅ ሆድ ዕቃው ቢያምፅበት ምንድን ነው የሚፈጠረው? No one can stop it። ማንም ሊያቆመው የሚችለው አካል የለም إلا رب العالمين፣ ከዓለማት ጌታ በስተቀር። የዚህን aggressive የቫይረስን ጸባይ የምታዩት public media ን ብትሉ social media ን ብትሉ control ነው ያደረገው። ዛሬ social media ውም public media ውም everyone is talking about it። ሁሉም የሚያወራው ስለዚህ ቫይረስ ነው። ሁሉም የሚናገረው ስለዚህ ቫይረስ ነው። We can it shut downs everything። ሁሉን ነገር ነው የዘጋው። ያልዘጋው ነገር የለም። አሳዶ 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 ይህ የማይታይ ቫይረስ ምን እንዳደረገን ታውቃላችሁ? ቤት አስገብቶ ቆልፎ ነው ያስቀመጠን። አላህ خالق كل شيء هو العظيم። አላህ በጣም ታላቅ የሆነ ጌታ ነው። ባሮቹ ሲያምፁበት መቅጣት ያውቅበታል። ባሮቹ ሲያምፁበት እንዴት መመለስ እንዳለባቸው መንገድ መጠቆም ይችልበታል። ወላሂ هو العليم هو العظيم هو الحكيم። አላህ ፍጹም አዋቂ፣ ፍጹም ጥበበኛ፣ ፍጹም አሸናፊ ነው። لا غالب له። በማይታይ፣ በሙጀረድ በማይታይ ቫይረስ the entire world system ን ነው closed ያደረገው። System የተባለን በሙሉ ነው የዘጋው። የሰው ልጆችን በሙሉ አሳዶ አሳዶ እስቲ ቤት ተቀመጡ አለ። መጠጥ ቤቶችን አዘጋ። ጭፈራ ቤቶች ተዘጉ። ያልተዘጋ ነገር ምን አለ?
የማይታይ terrorized ያደረገን። ታዲያ የአላህን ታላቅነት ሰው በዚህ ሰዓት ላይ ካልተረዳ መች ሊገነዘብ እንደሚችል አላቅም። اللهم علمنا عظيمتك بدون عذاب يا رب العالمين። ያ አላህ፣ ቅጣትህ ሳይመጣ ያለ ቅጣት ያንተን ታላቅነት አስተምረን። اللهم علمنا عظيمتك بدون عذاب يا ربي ብለን ዱዓ ልናደርግ ይገባል። አምስተኛ point፣ እኛ እንደ ሙስሊም ስለ ኮሮና ቫይረስ ያለን view እና ሌሎች ስለ ኮሮና ቫይረስ ያላቸው view የተለያየ ሊሆን ይችላል። ሰዎች የሚኖሩት እይታቸውን ነው። ሰዎች የሚኖሩት የሚገነዘቡት የሚያስቡትን ነው። ነገርን የሚያዩበት መንገድ አለ። በጣም የሚገርማችሁ ነገር ሱረቱል አሕዛብ ላይ ስለ አሕዛብ ጦርነት አላህ ያወራል እና አንድ ጦርነት ነው የአሕዛብ ጦርነት። ገና ጦርነቱ ከመከሰቱ በፊት ሙናፊቆች ስለ አሕዛብ ጦርነት ያላቸው view እና አማኞች ስለ ጦርነቱ ያላቸውን view አስቃኘናል። ሙናፊቆቹ ውስጣቸውን ንፍቅና ስላለ وإذ يقول المنافقون والذين في قلوبهم مرض ما وعدنا الله ورسوله إلا غرورا። በልቦናቸው በሽታ ያለባቸውና ንፍቅና ያለባቸው ሙናፊቆች የአሕዛብን ጦርነት ገና ከሩቁ ሳይጀምሩት ሲያዩ የነሱ view አመለካከታቸውን አይደል የሚኖሩት? ما وعدنا الله ورسوله إلا غرورا። አላህና እኮ መልእክተኛው እኮ غرور ነው እኮ፣ ቃል የገቡልን ነገር غرور ነው። غرور ምን ማለት ታውቃላችሁ? شيء لا يتحقق أبدا፣ በፍጹም ሊከሰት የማይችል ነገር፣ ባዶ የሆነ ጉም የሆነ ቃል ኪዳን ነው የገቡልን፣ ሊዳሰስ የማይችል ነው አሉ። አማኞች ደግሞ ልክ ሲመለከቱ ጦርነቱ ከመጀመሩ በፊት ولما رأى المؤمنون ይላል ሱረቱል አሕዛብ 22ኛው አያ፣ ولما رأى المؤمنون الأحزاب قالوا هذا ما وعدنا الله ورسوله وصدق الله ورسوله። الله أكبر። ተመልከቱ፣ ልክ አሕዛብ ጦርነት ሲመለከቱት ገና ሳይጀምሩት ይህ አላህና መልእክተኛው የገቡልን ቃል ኪዳን ነው፣ አላህና መልእክተኛው እውነተኛ ቃልን ተናገሩ አሉ ይላል። አየህ፣ view ኣቸውን ነው የሚኖሩት። ዛሬም ስለ ኮሮና ቫይረስ በ medical ላይ ያሉት ሰዎች፣ በሳይንሱ ዓለም ያሉ ሰዎች የሚያስቡት ሀሳብ አለ። በነገራችን ላይ እኔ I'm not against medical part፣ የ medical ጉዳዩን እኔ ተቃዋሚ አይደለሁም። Medical ኦች የሚሉትን ነገር ተግባራዊ ማድረግ ከሁላችንም ይጠበቃል። የጤና ባለሙያዎች የሚሉን ነገር እየተከታተለን ማድረግ፣ ሰበቡን ማድረስ ይጠበቅብናል። እንደነሱ እምነት ሳይንስ ላይ ተወኩል ሊኖረን ይገባል። መመካት መኖር አለብን። ሳይንስ ላይ ተመክተን ይህንን በሳይንሳዊ መንገድ fight ማድረግ እንችላለን፣ control ማድረግ እንችላለን ነው የሚሉት። ይሄ የእነሱ view ነው። እኛ ደግሞ የምንለው የኛ view ደግሞ የኛ እይታ ደግሞ ቁርአንን መሰረት አድርገን እይታችን እንዲህ ነው። ሰው በወንጀል ተጨማልቋል። ሰው ጌታን አስከፍተዋል። ሰዎች እኛ አላህን አስቆጥተነዋል። ስለዚህም ባሮች አላህን ሲያስቆጡት እንዲመለሱና ነቃ እንዲሉ ከተኙበት የሚያደርገው mechanism አለ። ቁርአን ሱረቱ ሩም ምዕራፍ 30 ቁጥር 41 ላይ ظهر الفساد في البر والبحر بما كسبت أيدي الناس ይላል አላህ። በምድርና በየብስና በባህር ላይ ኃጢአቶች በሙሉ ተንሰራፉ። بما كسبت أيدي الناس፣ የሰው ልጅ በእጁ በሰራው ኃጢአት አማካኝነት፣ ليذيقهم بعض الذي عملوا لعلهم يرجعون ይላል። በወንጀል ሲጨማለቅ የሰው ልጅ አላህ ቅጣቱን ያመጣል፣ ይቀጣቸዋል ይላል። ለምን يا رب? لعلهم يرجعون፣ ወደ እኔ ዘንዳ እንዲመለሱ ብዬ፣ ቅጣት ሲመጣ ጌታን እንዲያስታውሱ ብዬ። ዛሬ በኮሮና የሚቀልድ ብዙ ሰው ነው ያለው። በጣም ብዙ funny የሆኑ ነገሮችን ቪዲዮ የሚሰሩ ሰዎች አሉ። በአዛብ ይቀለዳል። በአላህ ቁጣ ሰው እንዴት ይቀልዳል? ሳይያዙ ነበር ሳይያዙ፣ ከተያዙ በኋላ ግን ብዙ ነው መዘዙ። ዛሬ በጣም ብዙ ሰዎች እያላገጡ ነው። ብዙ ሰዎች 1.3 ቢሊዮን የሚቆጠረውን የኢንዲያን እኮ ሀገር ህዝብን 1.3 ቢሊዮን lockdown እኮ ነው ያደረገው። ሙሉ በሙሉ ከሀገር መውጣት፣ ከቤት መውጣት አይቻልም እኮ ነው የተባለው። ከቤት መውጣት 1 ቢሊዮን ህዝብ አንድ ሀገር እኮ ነው ማወራችሁ ስለ ኢንዲያ። ሌላውን ደግሞ የአውሮፓውን ሀገር፣ Middle East ኡን፣ ሌላውን እናንተ ቁጠሩት። የማይታይ ቫይረስ ይህንን አድርጓል። ይሄ እኮ ቁጣ ነው፣ የአላህ ቁጣ ነው። ስለዚህ የኛ እይታ የአላህ ቁጣ ነው። ይሄ የአላህ ቁጣ ደግሞ መመለስ የሚችለው፣ ከኛ ላይ መነሳት የሚችለው ያለው መንገድ ሁለት መንገድ ነው። አንደኛው medical ኦች እንደነገሩን አስባቡን ማድረስ ነው። ሁለተኛውና በዋነኝነት ግን ትኩረት የምንሰጠው እኛ መንፈሳዊ spiritually በመንፈሳዊነት ነው ይሄ ነገር የሚገታው? እንዴት ነው how ኮሮና ቫይረስ እና the way out ከዚህ ነገር መውጣት የሚቻለው እንዴት ነው? ይህ በላ የሚነሳው ብቸኛ ያለን አማራጭ ከአላህ ጋር መተሳሰር ነው። ብቸኛ ያለን አማራጭ አሁን ወደ አላህ መሸሽ ብቻና ብቻ ነው። ከማ ቃል ረቡና ፈፊሩ ኢለላህ፣ ወደ አላህ ተመለሱ ብሎናል። ያለን ምርጫ አሁን ወደ አላህ መመለስ ብቻ ነው። የሚገርማችሁ ነገር lockdown ሀገራቶች ከቤት መውጣት ክልክል ነው ብለው ሲከለክሉ አሁን ያ ሁሉ መከራ ጣሊያን የሚደርስባቸውን ግፍ ማን ነው መከራን እያየን፣ ስቃይ እያየን፣ ሞት እያየን ከቤት ወጥቶ ውጪ ልገኝ የሚሉ ሰዎችን ጣሊያን ምንድን ነው እያለች ያለችው? በፖሊስ እናስራለን ነው እያሉ ፖሊስ እርምጃ ይወስዳሉ። ያ የሰው ልጅም በሙሉ አሳዶ አሳዶ ቤት አስገብቶን ሲያበቃ ይህንን lockdown ቤት መቀመጥን ብዙ ሰዎች ግን አልተረዱትም። የሚገርማቸው ነገር إلا من رحم ربي ምን እየተደረገ ነው? ቤት ውስጥ ቁጭ ብሎ 24 ሰዓት ፌስቡክ ላይ ናቸው፣ ዋትሳፕ ላይ ናቸው፣ ፊልም እያዩ ነው፣ enjoy እያደረጉ ነው ቤት ውስጥ። ቤት እኮ የምንቀመጠው አላህን ለማስታወስ ነው። ففروا إلى الله እኮ ነው፣ ወደ አላህ ልንመለስበት ነው። አላህ እኮ ወደ እኔ ሩጡ። እንደዚህ አይነት ክስተቶች ወላሂ لا ملجأ إلا ربنا جل وعلا፣ ከአላህ ውጭ መመለሻ የትም ቦታ የለም። ከአላህ ውጭ መጠጊያ አምባ የትም የለም። لا عاصم اليوم من أمر الله ነው። በቃ አላህ ካልጠበቀ በስተቀር ከአላህ ቅጣት ማንም የሚተርፍ የለም። ያለን ብቸኛ አማራጭ ከአላህ ቅጣት ለመትረፍ ወደ አላህ መሸሽ ብቻ ነው። ፈፊሩ ኢለላህ፣ ወደ አላህ ተመለሱ። Complete submission ለአላህ ሙሉ በሙሉ ራሳችንን መስጠት አለብን። ትናንት ብዙ ህይወት ውስጥ ገብተናል። ትናንት ቀልደናል። ትናንት ብዙ ነገር ውስጥ አሳልፈናል። አላህ የግፊር ለና፣ አላህ ይቅር ይበለን ሁላችንን። አሁን ግን ቆም ብለን ስለ ራሳችን ማሰብ አለብን። ይሄ እኮ ለአማኝ እኮ በከፊል ኢማንን የሚጨምር ነገር ነው። ምንድን ነው ኢማንን የሚጨምር? ከዚህ በፊት ስንትና ስንት ትውልዶችን አጥፍቻለሁ። ወከም አህለክና ሚን ቀርየቲን፣ አላህ እኮ ስንትና ስንት ቀሪዎች ትውልዶችን አጥፍተናል። ፈናደው ወላ ተሂነ መናስ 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 ብለው ጮኋሉ። መልጃ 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 ብለው መትረፊያ መንገድ የት ነው? ወላ ተሂነ መናስ ነው የተባሉት። ሱረቱ ሳድ ምዕራፍ 38 ቁጥር 3 ላይ ከፍታችሁ ማየት ትችላላችሁ። የትም ማምለጫ የለም፣ የትም አትሄዱም ነው የተባሉት። ያንን story ታሪኮች ስናስታውስ አሁን ያለውን ነገር ወደ አላህ የበለጠ እንድንሮጥ አያደርገንም? እንዴት እናሾፍበታለን? እንዴት ቤት ቁጭ ብለን ፊልም ስንቀጠቅጥ እንውላለን፣ እናድራለን? ራሳችንን ልናድሰው ራሳችንን ልንቀይረው ይገባል። ያለን ብቸኛ አማራጭ ወደ አላህ መመለስ ነው። غافر الذنب وقابل التوب شديد العقاب ذي الطول ወደ ሆነው ጌታ መመለስ ነው ያለን አማራጭ። ስለዚህ ዱዓ እያደረግን በዚክር በቁርአን ወደ አላህ በመጠጋት ወደ እሱ በመሸሽ يا ربي علمني عظيمتك بدون عذاب፣ ሳትቀጣ ታላቅነትህን አስተምረኝ፣ ሳትቀጣ ወደ አንተ መልሰኝ ብለን በግንባራችን ተደፍተን ጌታን የምናጠራበት፣ ጌታን የምናመሰግንበት፣ ታላቅነቱን የምናወጅበት፣ ምህረት የምንጠይቅበት يا غافر الذنب اغفر ذنوبنا يا قابل التوب تقبل توبتنا يا ذي الطول تفضل علينا ልንለው ይገባል። ሱረቱል ጋፊር ላይ ያለውን አያ አካፍያችሁ ቋጫለሁ። ሱረቱ ጋፊር ምዕራፍ 40 ቁጥር 2 ላይ غافر الذنب ይላል። غافر الذنب ያለማቋረጥ ኃጢአትን ይቅር የሚል ጌታ ነው ይላል። غافر الذنب ነው። وقابل التوب ተውበትን ተቀባይ ነው ይላል። ተመልከቱ፣ قابل التوب غافر الذنب አላለም። ተውበትን የሚቀበል ምህረትን የሚያደርግ ጌታ ነው አላለም። ያስቀድመው ምህረትን የሚያደርግ ጌታ ተውበትን የሚቀበል ነው። ለምን? ምክንያቱም አላህ ባሮቹን መማር ስለሚፈልግ መጀመሪያ غافر الذنب ነው ያስቀደመው። ጋፊር መሆኑን ነገረን። ከዛ قابل التوب ነው፣ ተውበትን እቀበላለሁኝ አለ። شديد العقاب ነው ይላል። መሀል ላይ شديد العقاب ነው፣ በቅጣቱ ኃይለ ብርቱ ነው። ذي الطول ነው ይላል። ቀጥሎ ذي الطول ذي التفضل بغير الاستحقاق ማለት ነው። ሳይገባን ችሮታውን የሚያሰፋ ጌታ ማለት የሰው ልጅ ሳይገባን ነው ይህ ሁሉ ችሮታ፣ ይህ ሁሉ ጸጋ፣ ይህ ሁሉ favor፣ ይህ ሁሉ ኒዕማ የአላህ የሰጠን ذي الطول ስለሆነ ነው። يتفضل علينا بغير الاستحقاق ሳይገባን አላህ تفضل علينا። ተመልከቱ غافر الذنب وقابل التوب ذي الطول ሶስት ራሕመቶች ነው። غافر الذنب ራሕመት ነው። قابل التوب ራሕመት ነው። ذي الطول ራሕመት ነው። شديد العقاب አንድ ነው ያለው። ያ የሚያሳየውን ምንድን ነው? አላህ መቅጣት ሳይሆን መማር ነው የሚፈልገው። አንዳንድ ጊዜ ግን ሰዎች ይሄ ሁሉ እድል ሰጥቷቸው አልጠቀምም ሲሉ በቅጣት ለዓለሁም የርጅዑን ወደሱ እንዲመለሱ ቅጣቱን ያመጣል። አላህ ከቅጣቱ ጠብቆን ዱዓችንን፣ ዚክራችንን፣ ቁርአናችንን ቤት ተቀምተናል አይደል? አሁን ሰከን ባለበት ህይወት ውስጥ ነው አይደል ያለነው? አሁን ቁጭ ብለን ልናስብ የሚገባው የጌታን ታላቅነት ነው። አሁን ልናስብ የሚገባው ይሄ ነገር የመጣው በላ በምን ምክንያት ነው፣ ለምንድን ነው ይሄ የተከሰተው ብለን ራሳችንን እንድንመረምር ያደርገናል። ዓለምን አይናችንን ገልጠን ልንቃኝ ይገባል፣ ልናይ ይገባል። ህይወታችን እድሜያችን እስከ መቼ ነው የሚቆየው? የኔ አጀል መቼ ሊሆን ይችላል የሚደርሰው? ምን ያህል ተዘጋጀቻለሁ? የት ነው ያለሁት? ምን ላይ ነው የቆምኩት? ከቁርአን ጋር ያለኝ ትስስር ምንድን ነው? ከጌታ ጋር ያለኝ ትስስር እንዴት ነው ብለን ራሳችንን ልንመረምር ይገባል። ስንቃችንን የምንይዝበት ሰዓት ነው እንጂ አሁን የምናሾፍበት የምናላግጥበት ጊዜ አይደለም። ስለዚህ يا غافر الذنب اغفر ذنوبنا، يا قابل التوب تقبل توبتنا، يا ذا الطول تفضل علينا، لا إله إلا أنت سبحانك إنا كنا ظالمين ብለን ዱዓ ልናደርግ ይገባል። አላህ በዓለማችን ላይ ያለውን በላአ እንዲያነሳልን ዱዓ እናደርግ። ሀገራችንንም ከዚህ ክፉ በሽታ እንዲጠብቃት በዱዓችሁ ልታስቧት ይገባል። አላህ ሀገራችንን ሰላም ያደርግልን፣ ህዝባችንን ከዚህ በላ ዓለምንም ከዚህ በላ ይጠብቅልን። አላህ ሳይውል ሳያድር በራሕመቱና በቸርነቱ በቃችሁ ብሎ ይህንን በላ አንስቶ የእሱን ሀያልነት፣ የእሱን ጥበበኝነት፣ የእሱን አዋቂነት፣ የእሱን አንድነት ተረድተን ለጌታ ክብር ራሳችንን አሳልፈን የምንሰጥ ባሪያ እንዲያደርገን ዱዓችን ነው። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. والسلام عليكم